እሺ እግዚአብሔር ቤተሰቦች፣ አሁን ቀጥሎ የምናየው የጠቋር መንፈስ ነው። የጠቋር መንፈስ ምንድን ነው? ከስያሜው በመነሳት ስንጀምር ጥቁር የሚል የቀለምን ስያሜ ተንተርሶ በአፍሪካውያን በእኛም በኢትዮጵያውያን የአውደ ነገስቱ astrology የመናፍስት ጉተታ ውስጥ ስፍራና ድርሻ አግኝቶ በጣም በተወሳሰበ ስልትና ዘዴ የሚያጠቃ የዛር አጋንንት ወይም ሰይጣን ምድብ ነው። በተለዋዋጭ መጠሪያውም ሻንቆ፣ ባሪች ወይም ሻንቂት፣ ሴቷ አጋንንት የሚል ስያሜ ከሚያወርሱትም ሆነ ካለማወቅ ከሚጠቀሙበት ህብረተሰብ ተሰጥቶታል። ከእስራኤላውያን ነገዶች የሆኑት የሌዋውያን ደብተራዎች አማካኝነት የገባው ይህ መንፈስ እንደ መጠሪያው አጥቁሮ የሚያጠቃ የዲያብሎስ ምሪት ነው። በዚህ በጨላለሙ ጉዞና የጥቃት ስልቱ ከከልኬሌዎስ ወይም ደግሞ Skull and Bone ከሚባለው መንፈስ ጋር በጣም በጣምራ ተቀናጅተው የሰውን ልጅ ትውልድ ህይወት ከንቱ ያደርጉታል። ግብሩም ጥቁር ልብስ፣ ጥቋቁር ጌጣጌጥ፣ ጥቁር ዶሮና ከብቶች ወዘተተረፈ ሲሆን በመመጻደቅ ባህሪው ከሌሎች መናፍስት ለየት ያደርገዋል። ጠቋር ስልቱ የሚጓዝበት አቅጣጫው በጥንቃቄ የተጠናና ውስብስብ የሆነ ለቤተ ክህነት ሰዎች ራሱ በጣም ፈተና የሆነ አደገኛ መንፈስ ነው። በመጽሐፍ ቅዱስ ታሪክ ውስጥም በብሉይ ኪዳንም በአዲስ ኪዳንም ዘመን ላይ የራሱን የማውደምና አሸምቆ የማጥፋት ህልውናውን ከትውልድ ወደ ትውልድ እያሳለፈ ዘዴውን እያደሰና እየለዋወጠ የመጣ ክፉ መንፈስ ነው። በብንያም ነገድ ውስጥ ቦታና ስፍራ የነበረው ሲሆን ካህኑ ኢያሱንም ቀኙን በመያዝ የእግዚአብሔርን ክብርና ኃይል መግለጥ እንዳይችል አድርጎታል። ትንቢተ ዘካርያስ ምዕራፍ 3 ቀጣይ ክፍል እንመለከተዋለን። የጠቋር መንፈስ ጸባያት በጣም ጉረኛና ተመጻዳቂ መንፈስ ነው። ሌሎች የአጋንንትን መናፍስት ሁሉ ይንቃል። እኔ አንበሳው፣ ዳዊት ደጋሚው፣ መሪው ምናምን እያለ በእግዚአብሔር መንፈስ ሲያዝ ቀደምት በአውደ ነገስቱና በአረማውያኑ ሰዎችም እንደ ጠባቂና አገልጋይ መንፈስ እያከበሩና እየሸለሙ ስለሚያነክሱት ራሱን ይክባል። ሰዎችን በሚቆጣጠርበት ጊዜም ይህንን ጸባዩን ይገልጣል። በአዲስ ኪዳን ዘመንም ፈሪሳውያኑ ልብ ውስጥ አድሮ እኛ የአብርሃም ዘር እያለ የሙሴ ሕግጋት ጠባቂዎች እያለ ጌታችን ኢየሱስ ክርስቶስ ላይ ተመጻድቆበታል። በጣም ተመጻዳቂ መንፈስ ነው። ከካህኑም ታሪክ እንደምንገነዘበው ጠቋር በብዛት ቀኝ ትከሻን ይቆጣጠራል። በማቴዎስ ወንጌል ላይም እንደተጠቀሰው ጠባቂ መላእክት በቀኙ በኩል ይታዘዝሉታልና ያንን ምሪት ወደ ራሱ አቅጣጫ ለውጦና በራሱ መንገድ ተጉዞ ቀኝህን ይይዛል። አይ የለ የምንሰራውና የምንጠቀመው በግራዬ ነው ካልክ ችግር የለበትም። ግራህንም ጨምድዶ ይይዛል። የመሪነት ጸባይ የሚነበብበት መንፈስ ስለሆነ ከውስጥ ተቆጣጥሮ ሊመራ ይፈልጋል፣ ሊሾፍር ይፈልጋል። በቃ ልክ እንደ ፈረስ ሊጋልብ ይፈልጋል። ከዚህ አምላካችን ይሰውረን። ጠቋር ወደ ልብ ከገባ በኋላ በጣም በፍጥነት የሚንቀሳቀሰው መሪ ነኝ የሚል መንፈስ ስለሆነ አለሳልሶ አይደለም የሚቆጣጠር፣ ኃይል ጭምር ይጠቀማል። ሕሊናህን የመጨምደድና የማስጨነቅ ግፊትን ይጠቀማል። ባህሪህን ተለማምዶ ለማጥቃት ጊዜ መውሰድ ካስፈለገው መጀመሪያ በህልም ያስፈራራሃል። ከዛ ያሳየውን ህልም እንደ ራዕይ ስለሚያስገነዝበው ተግባራዊ ለማድረግ መረብ ይዘረጋል። አስከትሎ ከውስጥህ ምልክት ይሰጣል። ጭንቅላትን መቆጣጠር በጣም ይፈልጋል። ጠቋር በሚገርምና በሚያሳዝን ሁኔታ በአረማውያን ደብተራዎች እየተገበረና እየተሰገደለት የቆየ መንፈስ ስለሆነ መንፈሳዊ ልምምዶችንም ለመለማመድ በቂ ጊዜና ሁኔታን አግኝቷል። በዚህም የተነሳ ካህናትን፣ ቀሳውስትን፣ ዲያቆናትን፣ መነኮሳትን፣ ባህታውያንና ሌሎች በትላልቅ ስፍራ የሚገኙትን ቀኛቸውን የመያዝ አሰራርን በስፋት ይጠቀምበታል። ይዘምራል፣ ይቀድሳል፣ ዳዊት ሆነ ሌሎችንም ይደግማል። አገልጋይ ሆኖ ይቀመጣል። አንዳንዴ እንደ ጥሩ መልአክም ይቃጣዋል። ንስሐ ግቡ፣ ተጠመቁ፣ እዚህ ቤተ ክርስቲያን ሂዱ እያለ ያወራል። ዋናው ዓላማው ግን ስውር ነው። ሄሮድስ መጥቼ እንድሰግድለት ደሞ ንገሩኝ እንዳለው የመንፈሳዊ ሕይወታችንን መድረሻ ጉዞ በስውር ይመረምራል። የሰንበት ተማሪዎች፣ አገልጋዮችና የቤተ ክህነት ሰዎች ሰለባዎች ናቸው። ችግሩ ግን ያመጻድቃቸዋል እነዚህ አገልጋዮች። ስለዚህም ነው ለእውነተኛ የጸጋ አገልግሎትና ወደ ምዕመን ለሚደርሱ የእምነት ኃይል መገለጫ ጉዞ ፈተና የሚሆኑት። በዚሁ ጠቋር ቀኛቸውን ማመዛዘኛቸውን ስለሚይዝ ነው እንደዚህ የሚሆኑት ማለት ነው። በዮሐንስ ወንጌል ምዕራፍ 8:44 ላይ እናንተ ከአባቶቻችሁ ከዲያብሎስ ናችሁ፣ የአባቶቻችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያም ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና የሚል ቃል ታገኛላችሁ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ደግሞ በአገልግሎት ሕይወቱ ፈተና ለሆኑበት ፈሪሳውያኑ ነበር። እናንተ ከአባቶቻችሁ ከዲያብሎስ ናችሁ። ከአባቶቻችሁ የሚለው አንደኛው በዘር ትውልድ ውስጥ ተወራርሶ አባት የሆነ መሆኑን ያሳያል። በሁለተኛው አባት ሲሆን እየቀደመ የሚመራ መንፈስ መሆኑንም ነግሯቸዋል። እንዲሁም በቋንቋቸው፣ በሀሳባቸው፣ በጠባያቶቻቸውና በጉዟቸው፣ በአኗኗራቸው ፊት እየቀደመ እኛ የአብርሃም ልጆች ነን፣ የአብርሃም ልጆች ነን እያሉ በቃል የሚመጻደቁ ሕይወታቸው ሲታይ ግን ዲያብሎስን የሚያግዝ ባህሪ፣ ጊዜና ልማድ እየገለጡ ለስርዓቱ ብቻ እየታዘዙ የሚኖሩ ወገኖች ናቸው ማለት ነው። እና ስቃይና መከራ ለማየት እንኳን ፈቃዱም ሀሳቡም የሌላቸው ይልቁኑ ችግርና ጭንቀታቸው እንዲቆይ የሚሰሩ የእርግማን ፍሬዎች ናቸው። ከዲያብሎስ ናችሁ፣ አባቶቻችሁንም ምኞት ልታደርጉ ትወዳላችሁ አላቸው። ጠቋር የዛር መንፈስ ነው። እየተወራረሰ የሚመጣ አደገኛ ጠላት ነው። አንዳንድ ጊዜ አቆራርጦ የሚመጣበት የትውልድ ሀረግ ረጅም ዘመንን ያሳለፈ የዘር ጉዞ ላይ ነው። 300፣ 120 እና ወዘተ ዓመታትን አቆራርጦ ሊመጣ ይችላል። ቅዱስ ቁርባን አርቀን ጥለን የኖርንባቸው ጊዜያት እንግዲህ ለእነዚህ አይነት የውስጥ ጉዳቶች ገፈት ቀማሽ ሲያደርገን ዛሬም በከፊል ተገኝተን በከፊል ደግሞ በዓለም ወጥመድ ውስጥ ጠፍተን ከታሪካዊ ትከሻ አንጻር የተጎዳንባቸው የጠላት ጥቃቶች ለመመርመር አልታደልንም። በቃ አልታደልንም። ሌላው ጠቋር እልህኝነትን የሚያንጸባርቅ መንፈስ ነው። እኔ ያልኩት ብቻ ነው የሚሆነው የሚሉ ሰዎች አሉ። አብረውት የሚሰሩትን ሌሎች መናፍስት ሳይቀር የሚጫን መንፈስ ነው። በተወራረሰበት ሰው ጸባይም ላይ ይህንኑ ገጽታ ያለብሳል። በተጨማሪ የዚህ መንፈስ ሌላው ጸባይ ማሸመቅና መመሳሰል መቻሉ ነው። ጸበል ስትጠመቅ እስከቻልከው ይታገልና ሲያቅተው ከአጥር ውጭ ይጠብቃል። ላለመጋለጥ በጣም ይጥራል። ሌሎች መናፍስት ለምሳሌ ደካማ ዛር ወይም ውቃቢ ወይም መተት ካለ እነርሱን ያጋፍጣል፣ አውቆ ማለት ነው። አያይዞም ባህሪን የመመሳሰል አቅሙ ከፍተኛ ነው። በአንተና በእርሱ መካከል ክፍተት እስኪጠፋና ድንበር እስኪታጣ ድረስ አንድ ሆኖ ቁጭ ይላል። በቃ የጠቋር መንፈስ አይነተኛ መፍትሄ ሶስት ናቸው። አንደኛው የአምልኮት ስግደት ነው። ሁለተኛው የመቁጠሪያ ቅጥቀጣ ነው። ሶስተኛው ቅዱስ ቁርባን ብቻ ናቸው። ጠቋር እጅግ የሚጠላው በእነዚህ ሶስት የእግዚአብሔር ጦር ዕቃዎች የሚያጠቃውን መንፈሳዊ ሰው ነው። በቃ